ቅዳሜ ከሰዓታችን እንደቀጠለ ይገኛል። በመጽሐፍ ዝግጅታችን ላይ ነው አሁን የምንገኘው። እንግዲህ በዚህ ዝግጅታችን የተለያዩ ደራሲያን እንዲሁም ደግሞ ተርጓሚያን ወደዚህ ይመጣሉ። የዛሬው ጉዳይ ደግሞ ግለ ታሪክ ነው። ታሪኬን በመጽሐፍ የማዘጋጀቱ ነገር የራሴ ተነሳሽነት አይደለም፣ ተገፋፍቼ ወይም ተበረታችቼ ነው። የብዙ የልብ ወዳጆች አሉኝ ይልና ሲያሳርግ ምን ይላል? አገር ከዜጎቿ ከምትፈልጋቸው ወሳኝ ነገሮች አንዱ እኔ ዘንድ እንደነበር ለማረጋገጥ ችያለሁ ያሉበትን ሀሳብ አብረን እንቋደሳለን ማለት ነው። ዘጌ
አሁን እንግዲህ ዛሬ በቅዳሜ ከሰዓት የመጽሐፍ ዝግጅታችን እንግዳ የሆኑት እንግዲህ አቶ አበራ አፍን በአገራችን በተለያዩ መስሪያ ቤቶች በተለይም ደግሞ በአቪዬሽን ኢንዱስትሪው ላይ ትልቅ ስራ የሰሩ ባለሙያ ናቸው። የግል ታሪካቸውን በዚህ እንደመታደል ብለው በጠሩት መጽሐፍ ላይ አስፍረውታል። እኛም እንግዲህ ስለ መጽሐፉ እንድንወያይ እዚህ ጋብዘናቸዋል። ደራሲውን ቆመን እንቀበላቸው።
መልካም። በቅድሚያ እንግዲህ እንኳን ደህና መጡ ለማለት እንወዳለን። አቶ አበራ።
አመሰግናለሁ።
መልካም።
አቶ አበራ እንግዲህ የግል ታሪክ ሆነው ይሄ መጽሐፍ ብዙ ታሪኮች አሉ እዚህ መጽሐፍ ውስጥ እርስዎ ያለፉባቸው፣ እርስዎ የሰሩባቸው መስሪያ ቤቶች፣ እርስዎ ያገለገሉባቸውን ቦታዎች እና ብዙ ታሪኮች የያዘ መጽሐፍ ነው እና ከርዕሱ እንጀምር። እንደመታደል ለምን አሉት ይህን መጽሐፍ?
እኔ ብቻ አይደለሁም ይህንን ርዕስ ያወጣሁት፣ ባለቤቴም ደግሞ አብረውኝ የነበሩት ናቸው። ደግሞ በጣም ያመንኩበትም ሆነ መጨረሻ ላይ፣ ምክንያቱም በራሴ ጥረት ይህንን ያለፍኩት አይደለሁም። እውነቱን ለመናገር ያህል መታደልን የሚሰጥ እግዚአብሔር ነው እንደማምንበት። በዚህ ሁሉ ያለፍኩበት ሁኔታ ውስጥ ሁሉ አሁን መኖሬ ራሱ መታደሌ ነው። እዚህ እናንተ ጋር እንኳን መቅረቤ መታደል ነው፣ መታደል ነው። በጣም እድለኛ ነኝ በጣም። እና ብዙ ዓመት ጡረታ ከወጣሁ እንኳን ብዙ ዓመታት ናቸው። ታሪክህን ለሌሎች ትምህርት ይሆናልና ይጻፍ ብለው ወገኖቼ ሲመጡ ጓደኞቼ፣ እኔ ታሪክ የለኝም፣ እንዳሁኑ ሳይሆን ለሀገራቸው የወደቁ፣ አጥንታቸውን የከሰከሱ፣ ደማቸውን ያፈሰሱ ስንት ባለ ታሪኮች እያሉ እኔ ምን ታሪክ ሰራሁ? ደግሞ ይህንን ያደረገው እግዚአብሔር ነው፣ ባለ ታሪኩ እግዚአብሔር ነው ብዬ ነው ቋንቋ። አዎ ባለ ታሪክ ነው እግዚአብሔር አሉኝ እነሱ ጓደኞቼ። እግዚአብሔር ራሱ ታሪክ ሰርቶ ሌሎችንም ሰዎችንም ስለሚያሰራ አንተንም በዚህ ውስጥ ደግሞ አሳልፎሃልና ባለ ታሪክ አድርጎሃል። ስለዚህ ቢጻፍ ለሌሎች ለሰዎች ትምህርት ይሆናል ብለው ሲሉኝ እኔም እንደውም ምሳሌ ሰጡኝ። እንደ ሙሴ እግዚአብሔር ልኮት ሄደ እና እግዚአብሔር ነው ባህሩን የከፈለው ሁሉን ነገር ሙሴ ግን በዛ ውስጥ ታሪክ ተጫውቷል ሲሉኝ እሺ ብዬ እኔም ተቀበልኩና።
መልካም። ውስጥ ስላለው ስለ እርስዎ ሕይወት አለፍ አለፍ እያልን በኋላ እናነሳለን። ግን አቶ አበራ አፍን ራሳቸው ማን ናቸው? ስለ ልጅነቶና በተለይ ደግሞ አባባ ወተቱ ስለሚባሉት አባቶ ታሪክ ያጫውቱ። ለምንድን ነው አባቶስ አባባ ወተቱ የተባሉት?
በልጅነቴ እግዚአብሔር ይመስገን አባቴ ይወደኝ ነበር፣ እኔም በጣም ወደው ነበር በጣም። እና የአባትና የልጅ ብቻ ሳይሆን እንደ ጓደኛ ነበርን። ታዲያ አባቴ ደግ ነበረ። አዲስ ከተማ የሚባለው ሰፈር ወደ አማኑኤል ቤተክርስቲያን መሄጃው ጋር ካቋቋሙት ሰፈሩን ካቋቋሙት አንዱ ነበረ። በጣም የተከበረ ሽማግሌ ነው። ሰውን ይወዳል፣ ግን ልጅ አልነበረውም። አግብቷቸው የነበራቸው ሚስቱ እናቴን አፈላልገው ያገኙለትና እንዲያገባ ያደረጉት።
አሀ፣ የቀድሞ ባለቤታቸው አይወልዱም ነበረ?
አልወለዱም። ስላልወለዱ አባቴ ደግሞ ልጅ በጣም ይወድ ስለነበረ ልጅ እንደሚወድ ስለሚያውቁ አፈላልገው
ራሳቸው ባለቤታቸው ለሌላ ሚስት ዳሩት። በጣም ይገርማል።
አፈላልገው አግኝተው እናቴን እንዲያገባ ያደረጉ እሳቸው ናቸው ይባላል።
በጣም ይገርማል።
ከዛ አባቴ ልጅ ባልወለደበት ጊዜ ደህና ኑሮ ነበር የሚኖረው። ከብቶች አሉት፣ ወተት አለው፣ ምን አለው እና አዲስ ከተማ እየኖረ መንገድ ላይ ለምሳም ሲገባ ቤትም ሲገባ መንገድ ላይ ልጆች ቁጭ ብለው ያገኛሉ። ወድቀው አይደለም ግን እናቶቻቸው አውቀው ነው መንገድ ላይ የሚያስቀምጡት። ምክንያቱም አባባ ወተቱ ነው በዚህ በኩል ያልፋሉ ከተባለ አባቴ ደግሞ ልጆቹን ታቅፈው ሕፃናቱን ቤት ወስዶ ንፍጣቸውን ጠርጎ ምን ምን አጣጥቦ ምን ብሎ ወተት አጠጥቶ እንቅልፍም ከወሰዳቸው በሰራተኛ አስይዞ እዛው ያገኘበት ቦታ ቁጭ አድርጎ ነው የሚሄደው። በዛ አባባ ወተቱ የሚል ስም አወጡለት እና መድኃኔዓለም ትምህርት ቤት ባላባት የነበረ ትምህርት ቤት ነበር የምንማረው።
ባላባት ትምህርት ቤት ነበር መጀመሪያ የሚባለው። ከዛ በኋላ ነው መድኃኔዓለም የተባለው አይደለም?
አዎ። እና እኛ ተመላላሾች ነበር እዛ ትምህርት ቤት መድኃኔዓለም ባላባት እያለን የእርሻ መሬት ተሰጥቶን ሁሉ ኮትኩተን ባልዱራ ምናምን የሚባለው አትክልት እየተከል ለእኛ ለቤት እንወስድ ነበረ እና በጣም ጥሩ ጊዜ ያሳለፍኩት እዛ መድኃኔዓለም ትምህርት ቤት ነው። አሁን ከዛ በኋላ ልዑል መኮንን ትምህርት ቤት አዲስ ከተማ የተባለው አዲስ ሲቋቋም አዲስ ከተማ ሰው ልጆች ወደዛ እንድንዛወር ተደረገና ወደዛ ተዛወርን። እኔ ከመድኃኔዓለም ትምህርት ቤትም በጣም በ spelling ሁሉ ውድድር አራተኛ ክፍል እያለሁ ተሸልሜያለሁ እና ጎበዝ ነህ ነው የምባለው። እንግዲህ አልፏል። ልዑል መኮንንም መጥቼ አንደኛ፣ ሁለተኛ፣ አንደኛ እንደዚህ ነበር የምወጣው። አሁን ከዛ በ55 ዓመተ ምህረት ጥቅምት ወር ላይ ከአየር ኃይል መልማዮች መጡ። ከየድርጅቱ ከሐረር አካዳሚ፣ ከፖሊስ፣ ከምን እየመጡ ተማሪዎችን ይመለምላሉ። ሲመለምሉ እኔም ከነበርኩበት ክፍል ጎበዝ ተብዬ በዳይሬክተሩ አማካኝነት ነው አየር ኃይል ሄዶ አደጋ ሊያጋጥመው ይችላል፣ ሊሞት ይችላል እና የመዝናናት ቦታ ነው ለማለት ነው። አሁን ከዛ ተሳፍረን በቃ ምን ቸገረን ደብረ ዘይት ደርሰን አይተን ምሳ በልተን እንመለሳለን በሚል ከነበርነው ሰው ልጆች ጋር ሄድን። እዛ ከገባን በኋላ ከኛ ቀደም ብለው የሄዱ እማውቃቸው የእኛ ተማሪዎች አገኙኝና እኔ እንግዲህ እግዚአብሔር ይመስገን አሁንም ከሰው ጋር መግባባት አለኝ ከልጅነቴ ጀምሮ። ጠባዬ እንዴት እንጃ
ሸጋ ነው።
እና ና ብለው ክበብ ይዘውኝ ሄደው ሚሪንዳ ምናምን ጋብዘውኝ እና እሱን ሚሪንዳ እየጠጣው ስለ አየር ኃይል እየነገሩኝ ለካ ውጭ ያሉት አንዳንዶቹ አንፈልግም እያሉ ተመልሰው መኪና ላይ ወጥተዋል። ምሳ በልተን ነው። አሁን እኔ ቆይቼ ስወጣ አይ በቃ ካሁን ወዲያ መሄድ የለም ሄደዋል ሌሎቹ አሉኝ። ሳልወድ በግድ እዛው ቀረሁ። የሚገርመው ታላቅ ወንድሜም መኪናው ላይ ተሳፍሮ ነበርና እሱም አብሮ ነበረ። ሁለታችንም አየር ኃይል የተቀጠርነው በዛው አዎ፣ ጥቅምት 5 ቀን 1955 ዓ.ም ነው።
በዛች አጋጣሚ ነው።
ታላቅ ወንድሜ ቴክኒሻንነትን መረጠ። እኔን ከእሱ ጋር ደግሞ አንድ ላይ መሆን አልፈለግኩም። ዝም ብዬ ሜትሮሎጂ አልኩ። ሜትሮሎጂ ገባሁ። ዩኒፎርሙን በጣም ደስ ይላል። ሊስትሮ ማስጠረግ አይቻልም፣ በጋሪ መሄድ አይቻልም። ዩኒፎርም ተለብሶ በጣም ጥብቅ ነበርና 59 60 ወደ ቀብሪ ዳር ተላኩ። ቀብሪ ዳር በሙያዬ ስራ እዛ ስሰራ ቀብሪ ዳር 6 ወር ያህል እንደሰራው እኔ ወደ አሜሪካን ሀገር ተላኩ። አሜሪካን ሀገር ሄጄ ኮርሱን forecaster ወይም ተንቢ፣ የአየር ተንቢ በሚል ተምሬ ጨርሼ የአስተማሪነት ኮርስም አሜሪካን ሀገር ተምሬ መጣው። ከዛ ስመደብ ድሬዳዋ ነው የተመደብኩት።
አሁን እዚህ መጽሐፍ ላይ የእርስዎ የግል ታሪክ፣ የሰሩባቸው መስሪያ ቤቶች፣ የቆዩባቸው አመታት አሉና እንዲያውም በመጽሐፎች ውስጥ ርዕሶቹ ላይ አገልጋይ እንጂ ባለስልጣን አልነበርኩም የሚል አለና እስኪ ስለ አገልጋይነትና ስለ ባለስልጣንነት፣ ስለቆዩባቸው መስሪያ ቤቶችና ስለሰሯቸው ስራዎች እንደው ጥቂት ያጫውቱን።
አገልጋይነትን አሁን አሁን ባለሁበት እድሜ በደንብ ተረድቼዋለሁ አገልጋይነትን። ያኔ ግን በተፈጥሮ እንደዚሁ ሞኝ በሉኝ፣ የዋህ በሉኝ፣ ምንም በሉኝ እሺ የማለት ነገር እንጂ ያለኝ ተከራክሬ የማስፈጽም ሰው አልነበርኩም። ከአለቆች ጋር እግባባለሁ። በተለይ አየር ኃይል ውስጥ እያለሁ ብዙ ተማሪዎችን አስተምሬያለሁ በዚሁ በሙያዬ። እግዚአብሔር ይመስገን እንግሊዝኛዬም ጥሩ ነው ይመስለኛል እና በእንግሊዝኛ የሚሰጥበት ቦታ ሁሉ እሰጣለሁ። አየር መንገድ እኔ ከአየር ኃይል እወጣለሁ ብዬ አስቤ አላውቅም። ግን አንድ ችግር ተፈጠረ። አብሮኝ ከነበረው አንድ ሰው ጋራ ተጋጨን። ከአንደበቴ መጥፎ ነገር ወጥቶ አያውቅም ነበረ። ያኔ ነው አንዴ የወጣው። እንደገና ልናስበው አልፈልግም።
ጥሩ ነው።
ከዛ በዛ መጥፎ ቃል ክስ ቀረበብኝ። የሲቪሎችም ያስተማርኳቸውን በሙሉ ባሉበት ነው የተጣላሁት። ከዚህ ብባረር ምንድን ነው መሆነው እያልኩ ሻይ ቤት አለች። ሻይ ቤቷ ጋር ቁጭ ብዬ ሳለቅስ አሁን ሞቷል ብለውኛል። ታዬ ጉርሙ የሚባል የኔ ተማሪ ነበር። መጥቶ ለምንድን ነው የምታለቅሰው? አታልቅስ፣ ሁላችንም ለአንተ ነው የምንመሰክረው የሰማነውን ሁሉ አሉኝ። ምን ማለት ነው? በቃ አንተ ሽምጥጥ አድርገህ እኔ አልተናገርኩ፣ አልመታ እንትን አላልኩም፣ አልሰደብኩትም በላለኝ። እንግዲህ እኔ ቦታ ብትሆኑት ነው። አሁን እንደዛ ሆኖ ፈሪ ነበርኩ፣ በጣም ፈሪ ነበርኩ። የአየር ኃይሉ የህግ ክፍል አዛዥ አስቡ፣ ትልቅ ቦታ ናቸው። እሳቸው ቢሮ ሄድኩ። ቡና ጋብዞ ምን ሆንክ ምናምን ሲሉኝ ነገርኳቸው እና እስኪ ያረከው ነገርኳቸው። ሰደብኩት። ምን ሰደብከው? አይ አልነግሮትም አልኳቸው።
አልደግመውም አሉ።
አልደግመውም እንዲህ አልደግመው። አይ ካልነገርከኝማ ምኑን እውነቱን አወቅኩት። መጥፎ መጥፎ ቃል ነው፣ ግድ የለም ንገረኝ። ነገርኳቸው። አሃሃሃ አሉ።
ይሄ ከባድ ነው
አሉ። ምክንያቱም ከበዳቸው ለሳቸው። በኋላ እሺ ሰምተዋል ወይ ምስክሮች? አዎ በሙሉ። ግን ከነሱ ውስጥ ተማሪ የነበረው አንመሰክርብህም ብሎኛል አሉ አሉኝ። አዎ አንመሰክርብህም ብሎኛል። በል እንግዲህ እኔም አልሰማሁም አሉ። እንግዲህ የእግዚአብሔር ነገር ነው። እኔን መታደል የምለው እንደዚህ እንደዚህ አይነት ነገር ውስጥ
ብዙ ያለፉት ነገር አለ፣
ያወጣኝ ነበርና እሺ ብዬ ሄድኩ። የሚገርማችሁ ነገር በሙሉ ለእኔ መሰከሩ። ሳምንት ገደማ ሳይቆይ አንድ ኮርኔል ጸጋይ የሚባሉ የአየር ኃይሉ የደህንነት ክፍል ኃላፊ ከወዲያ ሲመጡ አያቸዋቸው። እኔ ፎቅ ላይ ቆሜ ተክዤ ቆሜያለሁ። ከታች ቆመው አንተ ወንድም አሉኝ። አቤት ስላቸው አበራ አፍን የሚባል ታውቃለህ አሉኝ። እኔ ነኝ አልኳቸው። ኮርኔል ሰገድን ታውቀዋለህ አሉኝ። የአየር ኃይል አዛዥ የነበሩት? አዎ። አየር መንገድ ይፈልግሃል፣ በአስቸኳይ ይፈልግሃልና ተነስተህ እንድትሄድ አሉኝ። እሺ አልኩ። እዚህ ስሮጥ መጣሁና አስደውዬ አገኘኋቸው። ካለቃቸው ጋር ነበረ ቁጭ ያሉት ኮርኔል ሰገድ። አሁን ከአንተ ምንም አንፈልግም፣ interview ልናደርግህ አይደለም፣ ነገ እንድትጀምርልን ማስተማር አሉኝ። እንዲህ አየር ኃይል አይ እሱን ተው አሉ። ከመከላከያ ጋር እኛ እንጨርሳለን። አስቡት የእግዚአብሔር ነገር እንግዲህ ውድድር ሳይኖረኝ ስራ ሳልፈልግ ወደ አየር መንገድ የመጣሁት በአንድ ቀን ጥሪ በዛው ወደ ስራ ገባሁ። 30 ዓመት ሰራሁ።
አንደኛ ርዕሱም እንደመታደል የሚለውም ይሄ ነው። ግን እንዲሁ መጽሐፉ ላይ በጣም የሚያዝናኑ ጉዳዮች አሉ። አንዱ ከሚያዝናኑት ጉዳዮች መካከል የፖስታ ሳጥን ቁጥር ጉዳይ ነው። ባለቤቶን ያገኙበት አጋጣሚ እስኪ በአጭሩ ይንገሩ። ምንድን ነው የሆነው?
ድሬዳዋ እያለሁ አብረን እንሰራ የነበረ ወረዳ የሚባል አሁንም አለ። ደብረ ዘይት መጥቶ ሊያገባ ሲል እኔን ሚዜ ያደረገኝ አንዱ ሚዜ ነበርኩ። ያገባት ልጅ እሱ የአክስቷ ልጅ ነች። ይቺ በኋላ ያገባኋት እሷ ሚዜ ሆና የሚዜ ነገር ደግሞ ያው እህቶች ታውቃላችሁ ስስ ነገር ነው የሚለብሱት። በዚህ ላይ ጥቅምት ነው ወሩ፣ የቅዝቃዜ ጊዜ ነው፣ አዎ።
ብርድ አለ።
ከዛ ሙሽራዋን ይዘን መተን አስገብተን ሌሊት ወደ አዲስ አበባ መመለስ ስለነበረብን እኔ ባለሁበት መኪና እንድትገባ ተደረገ። በጣም ቆንጆ ነበረች። ከዛ በኋላ እንደ በረዳት ሳውቅ ኮቴን አወለቅኩና ሰጥተዋት እኔ ራሴ ብርድ ውስጥ ገባሁ። ከዛ አትናገርም ዝም ነው የምትለው ምናምን ብቻ ኦልድ ኤርፖርት በታይ 3 ቁጥር ማዞሪያው ጋር ነበር ቤቷ። እዛ እንዳናይ ቤቷን ላይን Shopping Center የሚል አለ ታውቁት እንደሆነ እሱ ጋር እዚህ ነው የምወርደው አለችን። ከመውረዷ በፊት እባክሽ እንዴት ነው የማገኝሽ አልኳት።
ስልክ ደግሞ የለም፣
ስልክ ደግሞ የለም። እንዴት ነው የማገኝሽ ስላት 247 ፖስታ ሳጥን ቁጥር የተግባረ ነው እዛ ነው መማረው አለችኝ። እሺ ይህን ብቻ ነበር የምፈልገው። አሁን ድረስ አለ ኤሮግራሙ 50 ዓመት ገደማ ሆኗል ማለት ነው ከኔ ጋራ። አንዱ ብቻ ኤሮግራም አይደለም የጻፍኩበት አይደለም፣ የተከታታይ የጻፈችልኝ ሁሉ አለ አሁን ቤት አዎ፣ በ247 ፖስታ ሳጥን ቁጥር ደብዳቤ ተግባረ ላኩላት።
የተጻጻፋችሁት የዛኔ? የፍቅር ደብዳቤ ማለት ነው።
ላግባሽ ነው እንጂ
ወደው ጨርሰዋል እኮ
ወዲያው
የመጀመሪያው ደብዳቤ እባክሽን ላግባሽ ነው አለ። እንደው አሁን እሷ ምን አለችኝ ስትመልስልኝ ደግሞ ላግባሽ አልኩት ወድጄ አይደለም፣ አንድ ወድጃታለሁ፣ ሁለት አባቴ በጣም እንዳገባለት ይፈልግ ነበር። ተግባረ ዕድ ሁለተኛ ትምህርት ዓመት ነኝ፣ ስጨርስ ከፍተኛ ትምህርት ተምሬ እንድቀጥል እፈልጋለሁ ብላ መልስ ሰጠችኝ። አባቴ ጋር ሄድኩና አንድ ልጅ አግኝቼ ነበር፣ ወድጃታለሁ፣ ግን 5 ዓመት የምትቆይ የሆነችብኝ እንዴት ላድርግ ስለው፣ ታዲያ ይሁና፣ እድሜ የሚሰጥ እግዚአብሔር ነው። ስለዚህ ካለሁም አለው በቃ አግባት አለኝ። በቃ ወስን አለኝ። እሺ ብዬ ከእሷ ጋር
በፍቅር አብራችሁ ቆያችሁ።
መገናኘት ጀመር። ማዘጋጃ ቤት ሲኒማ ጋበዝኳት። የመጀመሪያ ሲኒማ ቤት ስንገባ ነው። አንድ ጥቁር መነጽር ያደረገ ጎረምሳ እዛ ፊት ለፊት ተቀምጦ ያያታል። እሷም ታየዋለች። እኔም መነጽር አድርጌያለሁ፣ አይታይም። በኋላ እንደውም እንደዚህ ሲላት አየሁ። እሷም እንዲህ ስትለው አየሁ። አሃ ይሄ ልክ አይደለም አልኩና ሲኔማ ልናይ ፎቁ ላይ ወተን ስናይ ልክ ሲኒማው ሲጀምር ብድግ አልኩና ደብረ ዘይት እሷን እዛ ትቻት
ውይ
ያደረኩት ነው። ትቻት ሄድኩ። እሷም ገብቷታል። ወደ ቤቷ ሄዳ ደብረ ዘይት እንደደረሱ ቅዳሜ ቀን ማታ ስልክ ይደወላል። አላናግርም አልኩ። ጓደኛዬ ነው ስልኩን ያነሳው። የእህቷን ስም ነገረኝ። እከሌ የምትባል ነች ሲለኝ እሺ ጠዋት ደውይ በላት አልኩና ጠዋት ደወለች። ሳናግራት እፈልግሃለሁ በአስቸኳይ ቅዳሜ ፊታችን ቅዳሜ እንድትመጣ አዲስ አበባ እኔ ነኝ የምፈልግህ፣ ምንም ነገር እምቢ እንዳትለኝ፣ ራስ ግሪል ሜክሲኮ እንድንገናኝ አለች። ሳባ ትባል ነበረ፣ አሁን የለችም። እሺ ብዬ ስመጣ እቺ ለጮኝነት ያሰብኳት እህቴ እህቷ ያ ሰላም ያላት ልጅ እና የእሱ ደግሞ እጮኛ አብረው ቁጭ ብለዋል።
ጥያቄው ከነመልሱ ማለት ነው።
በኋላ ይቺ የባለቤት እህት ልበላት፣ እሱን ታውቀዋለህ አለችኝ። አዎ ማዘጋጃ ቤት ሰላም ሲላት ነበር አልኳት። አዎ ተነሳና ይቅርታ ተነስቼ መጥቼ መተዋወቅ ሲገባኝ እኔ የታለማው የምትባል ነች ጓደኛዋ፣ የታለማው እጮኛ ነኝ፣ ግን አይቻት እንዴ ዝም ብዬ ልበል ብዬ ነው አለች። በጣም ይቅርታ ብሎ እዛው ነገሩ
ተፈታ።
ጥር 23 ቀን ሽማግሌ ከአየር መንገድ አለቆችን አብረውኝ የሚሰሩት ፓይለቶችን ሽምግልና ላኩ። በእኔም በአባቴ በኩል ያለውን የሌለውን ነው አውጥቶ የደገሰው። በእነሱም ቤት ጥንብር ያለ ደግሰው በተክሊል ተጋባን። 29 ዓመት ነው የተቀመጥነው። አራት ልጆች ወልደናል። ሁለተኛ ልጃችን አሁን ዶክተር ሆናለች። እሷ አሜሪካን ሀገር ነበረችና ነይ እያለቻት ትወስዳት ሄዳለች። እዛው ቀርታ በሁለተኛና በሶስተኛ ዓመቷ ታመመች። ስትደውልልኝ ትደውልልኛለች በየሳምንቱ። ድምጿ ግን ስልል አለብኝ። ምንድን ነው ስላት፣ አይ ጉንፋን ብርድ መጥቶኝ ምናምን። ከዛ አሜሪካን ሀገር ቶሎ ና አለችኝ። ሄድኩ፣ ልጄን ይዤ ሄድኩ። እዛ ስደርስ ኤርፖርት አልተቀበለችኝም። እንዴት አልተቀበለችኝም ብዬ ውስጥ ያጉረመረመ። ወንድሟ ነበር የተቀበለን። አይ እኔ አመጣዋለሁ ቅዝቃዜ ብርድ ስለሆነ በረዶ ስለሆነ ብዬ ነው ምናምን። እዛ ስንደርስ በጣም ያ ማውቃት አይደለችም። ያ የነበረው ፀጉሯ ጀርባዋ ላይ የሚተኛው ፀጉሯ ሁሉ የለም። የካንሰር ነገር ነው። እና በጣም አለቀስኩ። መኪናው ጎማ ስር የሄድንበት ጎማ ስር ተንፈራፍሬ ሳለቅስ እሷም አብራኝ አለቀሰች። ለምንድን ነው ያልነገርከኝ ብዬ ወንድምየውን ስነግረው እሷ ነች አትንገሩት ብላ ያለችን እንጂ ታማ ነበር ያኔም አለ። አሁን እግዚአብሔርን አመሰግነዋለሁ። 2 ወር ተኩል ገደማ አብሬያት አንድ አልጋ ላይ ህመሟን ስቃዋን ሁሉ ተቀብዬ ሞተች።
እንግዲህ ከዛ ታሪክ መለስ ብለን እንዳልነው ነው፣ እዚህ መጽሐፍ ላይ ርዕስ የተሰጣቸው በጣም ብዙ ታሪኮች አሉ። አንደኛው ድመቷን ማን ዋጣት የሚል ታሪክ ነው። እስኪ ይሄንን ታሪክ ባጭሩ ያጫውቱናል።
በጣም ጥሩ ጊዜ ነበረን ድሬዳዋ። አሁን በ15 ቀን አንድ ቀን ገንዘብ እያዋጣን ከድሬዳዋ ደግሞ በዛን ጊዜ የጥሬ ስጋ ሀገር ነበር ድሬዳዋ። ታዲያ ስጋ ጥሬው ስጋ ይገዛል። የትራንስፖርት ክፍል ኃላፊው ከኛ ጋር ነው። ስጋ የሚወደውና ስጋ የሚያውቀውም አብሮን ነው ያለው። ያው እዛ ውስጥ የጠቀስኩት አለሙ ሰይፉ ይባላል የትራንስፖርቱ። ጠዋት ሰውነታችን ታጥበን ምን ብለን ስንነሳ ውጭ አትክልት ላይ ተሰቅሎ ሽንጡ ምኑ በቃ ከነቢላው ከነሚጥሚጣው ይጠብቀናል። እዛ ደስ ብሎን ጥብስም እናስጠብሳለን፣ እንበላለን። ግን ከኛ መሀል አለሙ የምንለው ሰው በጣም ስጋ ይወዳል። በጣም 15 ቀንም አይቆይም ከኛ ጋር ለመብላት። ሳምንት ሳይሞላ ሄዶ ለብቻው ስጋ ይገዛልና ክፍል ውስጥ ይበላል።
ድመት ነበረች፣ እንደውም ስም ነበራት። እና ድመቷ ስጋው ሸታትና ሚያው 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 ትላለች። እኛ ደግሞ አሀ አለሙ ስጋ አምጥቷል ማለት ነው ብለን ሄደን አንኳኩተን አስከፍተን የገዛውን አብረን እንበላበታለን።
አሀ፣ ድመቷ ሚያው ካለች ስጋ ተገዝቷል ማለት ነው።
በቃ።
Missed call ታደርጋለች እሷ።
አለሙ በዚህ ለካ ይናደድ ነበር በድመቷ። ሰለቸው መሰለኝ እኛም ዝም ብለን እሱ የገዛውን መብላት። አንድ ቀን ሚያው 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 ስትል ይቆርጥና አዋዜውን ምኑን ምኑን ሚጥሚጣውን ይደባልቅና ይወረውርላታል። እንዳገኘች እሱን ትወስድና በዛው ቀረች፣ ጠፋች ጠፋች።
አቃጥሏት ነው የጠፋችው።
አቃጥሏት ነው የጠፋችው ማለት ነው። በኋላ ድመቷ የት ሄደች ብለን ስንጠይቀው እኔ እንጃ እዚህ ነበረች ይለናል። እና ይሄ ድመቷ ጉዳይ ይሄ ነው።
እድለኛ ነው በዚህ ጉዳይ። ኢትዮጵያ አየር መንገድ ከተቀላቀሉ በኋላ ምንድን ነበር በአበይትነት ይሰሩ የነበሩት? እነማንንስ አብራሪዎች ያስታውሳሉ ካስተማሯቸው መካከል?
አየር መንገድ በጣም ወደው መስሪያ ቤት ነው። በጣም የተደራጀ መስሪያ ቤት ነው። አንድ ሰው እድገት ለማግኘት እኔ አሁን አስተማሪ ሆኜ ነው የሄድኩት፣ senior instructor ከፍተኛ አስተማሪ፣ ከዛ መጨረሻ ላይ chief ground instructor ሆኜ ነው የጨረስኩት። ያንን ግን ለማግኘት license ማግኘት አለብኝ። አሁን ካፕቴን ኪዳኔ ገዛ የሚባል አሁን አሜሪካን ሀገር ነው ያለው። በጣም ጎበዝ የበረራ አስተማሪ ነበረ። ምንድነው አንተ ለምን ትቸግና $20 አምጣልኝ። 20 ዶላሩን በፖስታ በካርቦን ጠቀለለና አሜሪካን ሀገር ላከልኝ። 15 ቀን አልቆየም፣ ታሽጎ መጣ መጽሐፉ። ያንን አነበብኩ። በጣም ሌት ከቀን ሳነብ ቆየው። ሙያውም ደግሞ ስላለኝ በሁለት ፈተና ከአሜሪካን ሀገር በሚመጣ ነው license ኤን አግኝቼ ወደ senior ነት የተዛወርኩት።
ያደጉት።
ከምታውቃቸው ካፕቴን ሞገስ ጋሜ የሚባል ፓይለት ነበረ።
አዎ፣ እነማንን?
አሁን ጡረታ ወጥቶ ውጭ ሀገር የኖረ ይመስለኛል። አየር መንገድ ብቻ ሳይሆን አረብ ሀገር ሁሉ ጎበዝ በመሆኑ አስተማሪ ሆኖ ሲሰራ በብዙ ትልልቅ አውሮፕላኖች ላይ ሲሰራ የነበረ ካፕቴን ነው።
አሁን እንግዲህ አቶ አበራ በጣም በርከት ላሉ ዓመታት በአየር ትንበያ ሙያ የበረራ ባለሙያዎችን በማሰልጠን በሙያው አገሮን አገልግለዋል። እርስዎ በኖሩበት እድሜ የተለያዩ መንግስታትንም አይተዋልና አሁን የደረሱበት እድሜ ላይ ሆነው እንደ አገር ምን ይመክሩናል አሁን ላለው ትውልድ?
እኔ በአንድ በኩል አዝናለሁ። በጣም ይቅርታ ጠይቃለሁ። እችን ሀገር እኔ እወዳታለሁ በእውነት። ልክ አሁን እንደ እግዚአብሔር ኢትዮጵያን በሕዝብ በሙሉ ብትጠይቁት እግዚአብሔርን አላውቅም የሚል አታገኙም። ግን ከእግዚአብሔር ጋር አብሮ መሄድ አይደለም። ኮሎኔል በለጠ የሚባል አሁንም አለ ደብረ ዘይት። ሶቪየት ህብረት ሂዶ ሌኒንግራድ የሚሏት ከተማ ንጹህ ከተማ ነች። እሱ ተማሪ ሆኖ ሄዶ navigator ነበር። ብርቱካንና ሙዝ ገዝቶ እየላጠ ይበላል፣ ይጥላል ልጣጩን በየመንገዱ። ከኋላው ግን በጣም አሮጊት ይከተሉታል። ሙዙንም ብርቱካኑንም በልቼ ስጨርስ አለኝ፣ እሱ ራሱ የነገረኝ ነው። ና አሉኝ አለ፣ አንሳ አሉኝ አለ። እያንዳንዱን የጣልኩትን አስነሱኝ አለ። ከዛ መጣያ ቦታ ስላለ እዚህ ውስጥ ክተት ብለው አሉኝ። ትልቅ ትምህርት ሆነኛል። እኛ ሀገር ግን እንደዛ አይነት ሀገርን ንጽህና ልጠብቅ ኃላፊነት ተሰጥቶን ያንን ኃላፊነትን ዘነጋውና በቃ እኔ ልብላ አይነት ነገር። ይሄ ሁሉ ነፍስ ግድያ ምንድን ነው? ለምንድን ነው? ለስልጣን፣ ለገንዘብ፣ ለሹመት፣ ለምን what? እሱን ሳስበው ሀገሬን በጣም አዝናለሁ።
መልካም፣ እንግዲህ እንደ መታደል በሚል ርዕስ የተዘጋጀ መጽሐፍ ነው። ከአቶ አበራ አፍን ከታሪኩ ባለቤት በተለይ ከበረራ ጋር በተያያዘ ብዙ ከአቪዬሽን ጋር በተያያዘ ብዙ ሙያዎችን አሳልፈዋል፣ ብዙ ዘመናትን አሳልፈዋል። ገዝተን ብናነበው በጣም በርካታ ነገር እናገኛለን ብለን እናስባለን። ቅድም እንዳለው እንግዲህ ይህን መጽሐፍ የሚያሳተሙት እርሳቸው ሳይሆኑ ጓደኞቻቸው የሀገር ታሪክ አለበት በሚል ነው። ምክንያቱም እንደ ግለሰብ ሳይሆን አንዳንድ ጊዜ እንደ ሀገር ሲታሰብ እከሌ የከሌ ታሪክ ያስፈልጋል ተብሎ ተመዞ የሚወጣ ነገር ሲኖር ሸጋ ነገር ነው እና ታሪኮን ስላካፈሉን ከብዙ በጥቂቱ ያው ሌላውንም ደግሞ ለተመልካቾች ለአንባቢያን ማትረፍ ስላለብን ታሪኮን ስላካፈሉን እጅግ በጣም እናመሰግኖታለን። ተበራ። መልካም።
እንደ መታደል እንግዲህ አቶ አበራ አፍን የህይወት ታሪክ መጽሐፋቸው ነው። ብዙ አገልግሎት እንግዲህ ያለበት፣ ብዙ ታሪክ ያለበት መጽሐፍ ነው እና ይህን መጽሐፍ አስመልክተን እንግዲህ ከእርሳቸው ጋር ያደረግነው ቆይታ ይህን ይመስላል። እሳቸውን ቅድም ቆመን ተቀብለን ነበር። አሁን ደግሞ ቆመን እንሸኛቸዋለን።
እናመሰግናለን። እሺ።